ለመጨረሻው ዘመን ትውልድ ጌዲዮንና እመቤታችን ቅድስት ድንግል ማርያም የሚናገሩት ነገር አለ። ከመስፍኑ ከጌዲዮን በመጽሐፈ መሳፍንት ምዕራፍ 6 ቁጥር 1 ጀምሮ ታሪኩ ከተጻፈለት ከመስፍኑ ከጌዲዮንና በሉቃስም በማቴዎስም በማርቆስም በዮሐንስም በወንጌላት በሙሉና በነቢያትና በሐዋርያት ታሪኳ ከተጻፈላት ከድንግል ማርያም ሕይወት በመጨረሻው ዘመን ያለ ትውልድ ምን ይማራል? ምን እንማራለን? ምንስ እናገኛለን? የሚለውን ነገር መነጋገር ያስፈልጋል። እንደ እግዚአብሔር ፈቃድ እናንተ በሰማችሁ ልክ እና እኔ በቻልኩት ማስተላለፍ በቻልኩት መጠን ለመናገር እሞክራለሁ። የሚያስተምር እግዚአብሔር ነው። ለእኔም ለእናንተም ሚስጥሩን ገልጾ ጥበቡን የምናውቅበትን እድል እንዲፈጥርልን የእርሱ የአባቶቻችን አምላክ የእግዚአብሔር ፈቃድ ይሁን። አንድ ደስ የምትል መዝሙር አለች። መግቢያዋን ብቻ ልበላት። ደምረነ ምስለ ኩሎሙ ቅዱሳን እያለ ይቀጥላል። አዎ፣ ከሁሉ ቅዱሳን ጋር ደምረን፣ ከሁሉ ቅዱሳን ጋር ህብረት ስጠን የምትል ቅዱስ ጳውሎስ ከሰማያዊ ህብረት ሩጫቸውን ከጨረሱ፣ መልካሙን ገድል ከተጋደሉ፣ ሃይማኖትን ከጠበቁ ጋራ እንዲደምረን የእግዚአብሔር ፈቃዱ ይሁንልን እንዳለው ማለት ነው። በእውነት ልንደመር የሚገባን ከቅዱሳን ጋራ ነው። ለዛ ነው ደምረነ እየተባለ የሚዘመረው። አዎ፣ መደመር ያለብን ከእግዚአብሔር ጋር ነው። አዎ፣ ደምረነ ብለው መዝሙር የዘመሩት በፊት ነው። ምናልባት ከፖለቲካ ጋር አያይዛችሁ ያው ችግራችን የኛ ዘመን ሁሉን ነገር ወደ ፖለቲካ ስለምንለጥጠው፣ ፖለቲካም ቢሆን እኮ ብርቅ አይደለም እንዴ። ነቢየ እግዚአብሔር ዳዊት እኮ ንጉስም ጻድቅም መዝሙረኛም ነው እንዴ። ሙሴ ንጉስም ነቢይም ካህንም ነው። ከዛ በኋላ በአዲስ ኪዳን ያሉ ብዙ ነገስታት አሉ። ኢትዮጵያውያን ገብረ መስቀል፣ አብርሃ አጽብሃ ምንላቸው ብቻ ሲሆን ይምርሃነ ክርስቶስ፣ ላሊበላ ምንላቸው ንጉስም ቄስም ናቸው እኮ። የቄስ ዮሐንስ ሀገር የምትባል ኢትዮጵያ ውስጥ ፖለቲካና ሃይማኖትን ነጣጥለን ይህ ድንቁርና ነው። በጣም ድንቁርና ስለወረረን ከዚህ አብዮት ከሚባለው ወይም ዘመናዊ ትምህርት መግባት በኋላ ተያይዞ ሀገራችን ላይ አንድ በሽታ አለ። ምንድን ነው? ይሄን ለእነንትና ይሄን ለእነንትና ማለት እውቀት የሚፈተፈትባት ሀገር፣ ቁም ነገር የሚፈተፈትባት ሀገር ላይ አዎ የሆኑ ነገሮችን ለእነንትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከማውቃት ድረስ የማትገባበት ጉድጓድ የማታውቀው ሚስጥር የላትም። የእግዚአብሔር ቤት ስለሆነች ሁሉንም ነገር ታውቃለች። ለዚህ ነው ከመስፍኑ ከጌዲዮንና ከእመቤታችን ከቅድስት ድንግል ማርያም አጠር አድርገን ለመጨረሻው ዘመን ሰዎች የሚጠቅመንን ቁም ነገር በአጭር ደቂቃ ለመማር እንሞክራለን። ታሪኩ ሰፊ ነው፣ ከአቅሜም በላይ ነው። የማላቀው መዓት ነገር አለ። እንደናንተ ችግር ያለብኝ፣ እንደ ብዙዎቻችሁ ችግር ያለብኝ ነኝ። ጎስቋላ ሰንበት ተማሪ ነኝ። በሃይማኖት ግን በቂ የሆኑ የኦርቶዶክስ ቤተክርስቲያንን ትምህርት በሚቻለኝ አቅም እየተማርኩ ነው። ተምሬያለሁ፣ ገና መማራለሁ። እግዚአብሔር እንደፈቀደ እየተማርን እንቀጥላለን። ነገር ግን በዚች አጋጣሚ አንዳንድ ሰዎች የሚያስተምሩት የስህተት ትምህርት በመጨረሻው ዘመን ላይ የሚፈጠረውን ነገር ልክ እንደማናውቅ፣ እግዚአብሔር እንደማያውቅ፣ ቀድሞ እንዳልተናገረ፣ እኛም ደግሞ ልንዘጋጅና ልንጠነቀቅ እንደማይገባን አድርገው ስለሚናገሩ ይጠቅማል ብዬ የማስበውን እናገራለሁ። በጸሎት የበረታችሁ፣ እግዚአብሔር የሚወዳችሁ፣ በሃይማኖት በምግባር የበረታችሁ፣ በሰውም በእግዚአብሔርም ፊት ጻድቃን የሆናችሁ ቅዱሳን በጸሎታችሁ አስቡኝ። ኃይለ ጊዮርጊስ እባላለሁ። ከጌዲዮንና ከእመቤታችን ከቅድስት ድንግል ማርያም እግዚአብሔር ለመጨረሻው ትውልድ ሰው ምን ያስተምራል የሚለውን ነው የምንማረው። ለርዕሴ መነሻ እንዲሆነኝ፣ ለቁም ነገሩ መሳቢያ እንዲሆነኝ የሐዋርያው ቅዱስ ጳውሎስ መልእክት ለጢሞቴዎስ በሁለተኛ ጊዜ የጻፈለትን ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 9 ድረስ በአጭሩ አነብላችኋለሁ። እንዲህ ይላል። አዎ፣ በመጨረሻው ዘመን ሲባል ግን አንድ ነጥብ መጀመሪያ ልንገራችሁ። ምክንያቱም መጨረሻ ዘመን መጨረሻ ዘመን መጨረሻ ዘመን ሲባል ብዙዎቻችን ግራ ስለተጋባን ነው። መጨረሻ ዘመን የሚባለውን የሚያውቀው እግዚአብሔር ነው። የሚያውቅ ሰው የለም። አባ ገብረ ኪዳን፣ የኔታ እሸቱ፣ ቀሳውስት ሆኑ ጳጳሳት፣ ነቢያት ሆኑ ሐዋርያት አያውቁም። የመጨረሻ ዘመን የሚባለው ከሰማይ ከምድር የሚያውቅ መልአክም ሆነ የሰው ልጅ እንደሌለ ክርስቶስ ራሱ በማቴዎስ ወንጌል ላይ ስለዚያች ቀን ማንም የሚያውቅ የለም ከአባት ብቻ በቀር፣ ከልጅም በቀር፣ ከመንፈስ ቅዱስ፣ ከአብ ከወልድ ከመንፈስ ቅዱስ በቀር የመጨረሻዋን ዘመን ምድር ላይ የሚያውቅ ማንም የለም። እና በመጨረሻው ዘመን ለምን ተባለ የሚለውን ይህን ትምህርት ለማዘጋጀት ፈልጌ የቅዱስ ዮሐንስ አፈወርቅን ትርጓሜ ለማንበብ ሞክሬ ነበረ። በእርግጥ የመጨረሻ ዘመን የሚባለው ብዙ ትንታኔ አለው። እንደናንተ እኔም መማር እፈልጋለሁ። ወንጌል አይጠገብም እና አባ ገብረ ኪዳን የሚያስተምሩትን ጠግበን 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 አንጨርስም። ገና ብዙ ወንጌል በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ገና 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 ብዙ ይቀረዋል። ገና ብዙ ይቀረዋል። ያ ብዙ ነገርን የሚገልጽልን ደግሞ ትውልድ ሕፃናት ላይ ግዕዝ እንዲማሩ በማድረግ፣ ቤተክርስቲያን በመውሰድ፣ ንስሐ በማስገባት፣ ቤታችንን በመቀደስ ከጌዲዮንና ከእመቤታችን ከቅድስት ድንግል ማርያም በምንማረው ትምህርት እንዲገለጽ ማድረግ እንችላለን። አዎ፣ የነበረውን ያለፈውን ኮተት የሆነ ዝርክርክ የሆነ የሚያስጠላ የሚያስነውር ለዛሬ ሕይወታችን የማይጠቅመንን ታሪክ እየጠቀስን ያልሆነ ትምህርት ከምንማር ወንጌሉን ብጥር አድርገን መማርና የቤተ ክርስቲያንን ትምህርት መያዝ ይጠበቅብናል። ብዙዎች በሃይማኖት በምግባር ለመበርታት በየሰፈራችሁ በየቤታችሁ በዚህ ዘመን ላይ መሰባሰብ የጀመራችሁ፣ መጸለይ፣ መስገድ፣ መጾም የጀመራችሁ ሰዎች አላችሁ። የእናንተ ያስቀናል። እናንተን ለመምሰል እኛም እንጥራለን። እመቤታችንና ቅድስት ድንግል ማርያምም ያደረጉት እንደናንተው ነው። እንደናንተው ነው። እንደ ብርቶቻችሁ፣ እንደ ጎበዞቹ በየሰፈራችሁ፣ በየቤታችሁ፣ በየአካባቢያችሁ እንደነበራችሁት ነው። መጨረሻ ዘመን ሲባል አንስጋ። የተለየ መጨረሻ ዘመን የለም። መጀመሪያ አባቶቻችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስትናገር ለሰው ሕይወቱ የመጨረሻው እድሜው ነው በዚህ ምድር ላይ ሁሉም። አዎ፣ ዳግም ምጽአት ስንል ዳግም ምጽአት የሰው የመጀመሪያው ምንድን ነው? ሞቱ ነው። ዕለተ ሞቱ እንደ ዳግም ምጽአት ነው። ስለዚህ እያንዳንዳችን መቼ መሞቻ ቀንን አናውቅም። ፈራሽ ነን። አብይ ይሞታል፣ ተቃዋሚ ፓርቲዎች ይሞታሉ፣ ትራምፕ ይሞታል፣ ፑቲን ይሞታል፣ እንትና የቤንያሚን ኔታንያሁ ይሞታል፣ ኤለን ሞስክ ይሞታል። የማይሞት እዚህ ምድር ላይ ማንም የለም። የማይሞቱ በሚመስል መልኩ ልንስል አይገባም። እኛም ልንፈራ ልንጨነቅ አይገባም። በዚህ ዘመን ይልቅ ከናንተ ከኛ ይልቅ እየፈሩ ያሉት ሀብታሞች ናቸው። እየፈሩ ያሉት ፖለቲከኞች ናቸው። እየፈሩ ያሉት መሪዎች ናቸው። እየፈሩ ያሉት እየተጨነቁ እየሰጉ ያሉት እግዚአብሔርን ያልያዙ ናቸው። እግዚአብሔርን ያልያዘ ሰው በሙሉ በየትኛውም ዘመን ተጨንቆ ተሳቆ ተቅበዝብዞ ነው የሚኖረው። እንጥራ ከጥንት አቤልና ቃየል እንላለን። ከአቤል አጠገብ ማን ነበረ? ቃየል ነበረ። ቃየልን ለስህተት ያነሳሳው የራሱ ክፉ ፍላጎት፣ የዲያብሎስ ድጋፍ ነው። ከዚያ በፊት ግን እናታችን ሔዋንን አባታችን አዳምን ያሳተ ከይሲ ነበረ። በራሱ ምክንያት ከእግዚአብሔር ፈቃድና ከእግዚአብሔር እቅድ ውስጥ ቢወጣም እናታችን ሔዋን አባታችን አዳምን አራቁቶ እዚህ ተራቁተን እየተነካከስንና እየተጣላን ወደምንኖርባት ወደዚች በላባችን በወዛችን ጥረህ ግረህ ብላ ወዳለባት እግዚአብሔር ለጊዜው እስከ ቀጣን እስከ ዕድሜ ልካችን እስከ ዕለተ ሞታችን ድረስ ፈግተን እንድንኖር ወደ አመጣን ምድር ምክንያት ሆኖናል። የበጎ ነገር ጠላት የሆነ ሰይጣን። ስለዚህ ሰይጣን ያልነበረበት፣ ክፋት ያልነበረበት፣ እርኩሰት ያልነበረበት ጊዜ የለም። በእኛ ዘመን ብቻ ሁሉ ነገር መጨረሻ አድርገን እናስብ። ወንድም ወንድሙን መግደል የጀመረው ገና ከጥንት ነው አባቴ። በዚህ ዘመን የተለየ ወንድም ወንድሙን የሚገድለው ነገር የለም። የኃጢአቱ አይነት፣ የበደሉ አይነት፣ የክፋቱ አደራረግ ሊለያይ ይችላል እንጂ አቤልን የገደለው ወንድሙ ቃየል ነው። አብርሃም ዘመንስ ላይ ብትል ማን ነበር የተነሳበት? በአብርሃም ዘመን ብዙ ክፉዎች አልነበሩ? ነበሩ። እና አብርሃምን ከካራን ውጣ፣ ከነአን ግባ፣ እኔ ወደማሳይ መንገድ ሂድ፣ ከካራን ውጣ ከነአን ግባ፣ ካራን ጣዖት ነው የሚመለከው፣ ከነአን ግባ። እግዚአብሔርን እየው እንደማለት እኮ ነው አይደል? ከነአን ገብተህ እግዚአብሔርን አግኘው ነው። ውጣ ከጣዖት አምልኮ ተለይ፣ ከዘመዶች ከማይመስሉ ምንፍቅና ውስጥ፣ ክደት ውስጥ፣ እርኩሰት ውስጥ ካሉት ውጣ ተብሎ አብርሃም ተለይቶ ወጥቷል። በአብርሃም ዘመን ብዙ ክፉዎች ነበሩ። ሚስቱን ለመድፈር፣ ሚስቱን ለመተኛት፣ ሚስቱን ሳራን ለማነወር ጥረት ያደረጉ ነገስታትና መኳንንት መሳፍንት ጭምር ነበሩ። ለአብርሃም ግን የቆመለት ማን ነው? ማንም ባልነበረው ዘመን፣ አዎ፣ ማንም ደጋፊ ባጣ ዘመን እግዚአብሔር ነው አጠገቡ የቆመለት። ስለዚህ ወገኔ ዛሬም የሚቆምልህ እግዚአብሔር አለ። በሙሴ ዘመንስ ቢሆን ክፉ ነቢያትና ሐሰተኞች ጠንቋዮች አልነበሩ? ነበሩ። ሙሴ እንጨቷን ወደ እባብነት ሲቀይር ወደ እባብነት የሚቀይሩ የፈርዖን ጠንቋዮች እኮ ነበሩ።
ስለዚህ በእኛ ዘመን ብቻ ጠንቋይ እየበዛ ማድረግ የለብንም። የመጨረሻ ዘመን ከተባለ የመጨረሻ ዘመን ጠንቋይ ይበዛል ነው። በሙሴ ዘመንም ጠንቋይ ነበረ። በነቢያት ዘመን ጠቅላላ አዎ ክፉዎች ነበሩ። በነቢያት ዘመን ጌዲዮን በነበረበት ዘመን እጅግ በጣም አሳፋሪና ዘግናኝ ነገር በከተማዋ ውስጥ ሲደረግ ነበረ። የጌዲዮን አገላለጽ ይገልጠዋል። ምን አለ? አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ማንም በማያውቀው ሰዓት እሱ ምን እየሰራ ነበረ? ታሪኩን መቼም ብዙዎቻችሁ ታውቁታላችሁ ብዬ ነው ዘልዬ ወደ ነጥቡ የገባሁት። ጌዲዮን እንደኛ አይነት ጭንቀት የበዛባት፣ ኑሮ የተወደደባት፣ መኳንንትና መሳፍንት ነገስታትና ባለስልጣኖች የማይስማሙባት፣ ነጋዴዎች ስግብግብ የሆኑባት፣ የተማሩ ሰዎች እውነቱን የማይናገሩባት፣ ክፉዎች ሰዎች ፊት ለፊት የሰለጠኑባት ጊዜ ሲሆን ከወከባና ከሁከት፣ ከግርግርና ከንጥቂያ፣ ከመባላትና ከመነካከስ ራቅ አለ፣ ወጣ አለ። አዎ የእግዚአብሔር ሰው ከክፉዎች ጋር ምንም ግንኙነት የለውማ። ልክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 1 ቁጥር 1 ላይ እንዲህ ነው የሚለው፣ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ይላል። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው ይላል። የእግዚአብሔር ሰዎች በመጨረሻው ዘመንም ሆነ በመጀመሪያው ዘመን፣ ወደፊትም ሆነ ትላንት፣ ነገም ሆነ ዛሬ የእግዚአብሔር ሰዎች ከክፉዎች ጋር አይሄዱም፣ ከኃጢአተኞች ጋር አይቆሙም፣ ከዋዘኞች፣ አላጋጮች፣ ፌዘኞች፣ ቧልተኞች፣ ወሬኞች ጋር አይቀመጡም። ምክንያቱም ነቢየ እግዚአብሔር ቅዱስ ዳዊት ነግሮናል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። የእግዚአብሔር ሰዎች ደግሞ በየትኛውም ዘመን አይቀመጡም። ለዛ ነው ጌዲዮን ምስጉን የሆነው፣ ግን ሰው አያውቀውም ነበር። ምንድን ነበር የሚሰራው ታዲያ? ተሰማራ። የአባት እናቱ ርስት፣ የቤተሰቡ ያገኘው ውርስ፣ ያለውን ንብረት ተጠቅሞ እርሻ ማረስ ጀመረ። እርሻ ውስጥ ነበረ። ፈርጣማ ነው፣ ሰውነቱ ደንዳና ነው፣ በሃይማኖት በምግባር የጎለበተ ነው። እዩኝ እወቁኝ እንደኛ አይልም። እኛ ትንሽ እውቀት ስናገኝ ብዙ ነው የምንናገረው። እሱ ጾም፣ ጸሎት፣ ስግደት ያላቋረጠ ሰው ነው። እግዚአብሔር የሚወደውን ስራ ይሰራል። ሀብታም ነው። ጻድቅ ሲራብ ዘሩ እህል ሲለምን ወደፊትም አይታይም። እንኳን ትላንት ጻድቅ አይራብም። ጻድቅ ፈልጎ ይራባል፣ ፈልጎ ይጾማል እንጂ ተርቦ የሚኖርበት ዘመን በየትኛውም ዘመን የለም። የኔ ቢጤ የምንራበው የሰው ድጋፍ የምንመለከተው ለምንድን ነው? ጻድቃን ስላልሆንን ነው። ምንም ግልጽ ነው። ብዙዎቻችን፣ ሁላችን፣ አብዛኞቻችን እንመሳሰላለን። በጽድቅ አንመሳሰልም። በኃጢአት ነው ሁላችንም የምንመሳሰለው። በጽድቅማ ጌዲዮን ከድንግል ማርያም ይመሳሰላል። ድንግል ማርያም ከነቢያት፣ ከሐዋርያት፣ ከቅዱሳን መላእክት ትመሳሰላለች። ለዛ ነው ጌዲዮን ማንም በማያውቀው ሰዓት በከተማዋ እንደ አዲስ አበባ ባለች፣ እንደ ኢትዮጵያ ባለ፣ እንደ አሜሪካ፣ እንደ እስራኤል፣ እንደ ኢራን ባለ ሁከት በበዛባቸው፣ እንደ ሩሲያ ወይ ዩክሬን፣ እንደ ሶሪያ ሆነ ግብፅ ሁከትና ሽብር በበዛበት ሰዓት ላይ አዎ ክርስቲያን አይጨነቅም። ይህ ትምህርት ያስፈልገው ወዳጄ መጨነቅ እንደሌለብን ለማወቅ ነው። እንደ ጌዲዮን ልንጨነቅ አይገባም። እጃችን ላይ ያለውን ቤታችን ያገኘነውን አቅማችንን የተማርን ከሆን በትምህርታችን፣ ከቤተሰብ ንብረት አግኝተን ከሆነ በንብረታችን፣ አዎ ያለችን ችሎታ ካለችና ስራ የምንሰራ ከሆነ በስራችን ጎበዝ ልንሆን ይገባል። ክርስቲያን አላጋጭ አይደለም፣ ፌዘኛ አይደለም፣ ቧልተኛ አይደለም፣ ሰነፍ አይደለም፣ ታካች አይደለም። የክርስቲያን ዘልዛላ እዚህ ምድር ላይ ኖሮ አያውቅም፣ አይኖርምም። እኛ ድካማችንና ምንድን ነው ገና እየተጋደልን ስለሆነ ክርስቲያን ለመሆን ገና ብዙ ማሟላት ያለብን ነገር ስላለ ነው። ዝም ብሎ ኢየሱስ ጌታ ነው የሚል ይድናል ስላለ አትድንም እንዴ። ማመንማ አጋንንትም ያምናል ተብሎ ይጽፋል ተጽፏል። ኢየሱስ ጌታ እንደሆነ አጋንንትም ያምናል እና ይድናል። ታዲያ አይድንም። ለምንድን ነው ማይድነው? እንዴ ኢየሱስ ጌታ እንደሆነ ማመን እኮ አይደለም ያድነው ወዳጄ። ኢየሱስ ጌታ እንደሆነ የሚያምን ሰው ጌታ የሚሰራውን ስራ ሊሰራ ይገባል። ምክንያቱም ብትወዱኝስ ትእዛዜን ጠብቁ ያለው ጌታ የምንለው መድኃኔ ዓለም ኢየሱስ ክርስቶስ ነው። ጌታ ጌታ ብለን መቼም ከመንግስቱ ውጭ ከመሆን ሁላችንን ይሰውረን። በእውነት ሳው ይሰውረን ይጠብቀን። ጌታ ኢየሱስ ክርስቶስ እናውቃለን ብለን ከመካድ ከመንግስቱ ውጭ ከመሆን፣ ከቤተ ክርስቲያን ውጭ ከመሆን እግዚአብሔር አምላክ ይሰውረን። አዎ፣ ብዙዎች በቅንነት የክርስቶስን ስም እንጠራለን። ለክርስቶስ የቀናን መስሎን ነው። ግን እንደ ጌዲዮን ያለ ንጹሕ ሕይወት አለን ወይ ነው። ረብሻና ሁከት፣ ክፋትና እርኩሰት በሰለጠነባት ዓለም ላይ፣ እንደ አዲስ አበባ ባለች በተጨነቀች፣ እንደ ኢትዮጵያ ባለ ሁከትና ስጋት፣ ፍርሃትና ጭንቀት በወጠረው ሕዝብ በሚኖርባት፣ ካሁን ካሁን ምን ይፈጠራል፣ ነገ ምን ይፈጠራል፣ መሪዎች ምን ይናገሩ ይሆን፣ የክልሉ አስተዳደር ምን ይል ይሆን፣ እዚህ አካባቢ ምን ይባል ይሆን? ወዳጄ ክርስቲያን ተጨንቆ አይኖርም። አትጨነቅ። ምንድን ነው ያስጨንቀ? የሚያስጨንቃችሁን ሁሉ ለእኔ ንገሩኝ። ነጯን ፀጉር ጥቁር፣ ጥቁራችሁ ፀጉራችሁን ነጭ ማድረግ አትችሉም። በቁመታችሁ ላይ ስንዝር መጨመር አትችሉም። አዋፍት አይዘሩም አያጭዱም፣ የምመግባቸው እኔ ነኝ፣ እናንተ ከወፍ ታንሳላችሁ ሆይ ይለናል እግዚአብሔር። እግዚአብሔርን የሚያምን ሰው፣ አዎ፣ ክርስቲያን ተስፋ አይቆርጥም እንደሚባለው እግዚአብሔርን የሚያምን ሊያውም ክርስቲያን የሆነ በየትኛውም ዘመን መጨነቅ የለበትም። በእውነት ነው፣ እንጨነቃለን። ለምን? ክርስትናን አልለመድንማ፣ አንጾምማ፣ አንሰግድም፣ አንጸልይማ። እንዲህ ጭንቀት እኮ የሚጾም ሰው ለምንድን ነው የሚጨነቀው? የሚጸልይ ሰው ለምንድን ነው የሚጨነቀው? የሚሰግድ ሰው ለምንድን ነው የሚጨነቀው? እንዴ አስርቱ ትእዛዛትን የሚጠብቅ፣ ድሃ የሚያበላ፣ የተቸገረ የሚጠይቅ ሰው፣ የታመመ የሚጠይቅ፣ የታሰረ የሚጠይቅ፣ የተራበ የሚያበላ፣ የተራቆተ የሚያለብስ ሰው ለምንድን ነው የሚጨነቀው? አባቴ ዓለም አሜሪካ ዲቪ ስለከለከለች ከአሜሪካ አትቀርም። የአሜሪካ መንግስት አይደለም አንተን ከመግባት የሚከለክል፣ እግዚአብሔር ነው። ወይ ደግሞ የአውሮፓ መንግስታት አይደሉም አንተን፣ ወይም ደግሞ ፓስተሮች አይደሉም አንተን አሜሪካ ከመግባት አውሮፓ ከመሄድ የሚከለክሉ፣ ወይ አረብ ሀገር ነግደ ከማትረፍ የሚከለክሉ። እግዚአብሔር ካለ ይከለክልሃል። ለዛ ነው እስከ መጨረሻው የሚጸና ይድናል ብሏል ክርስቶስ። እስከ መጨረሻው ጽኑ። ክርስትና ቀልድ አይደለም። ክርስትና ኑሮ ነው። የአባታችን አዳም የእናታችን የሔዋን ኑሮ ነው። እዚህ ምድር ላይ በላባችን በወዛችን ልንኖር የሚገባው። አዎ ልንኖር ይገባናል። ክርስትና መቀለድ አይደለም። የሚቀልድ ክርስቲያን ይጨነቃል። እውነት ነው። የሚያላግጥ ክርስቲያን ቤቱ ሲገባ ያለቅሳል። የሚስቅ የሚያፌዝ ቧልተኛ የሆነ ክርስቲያን እውነት ነው ያለቅሳል፣ ያዝናል። ክርስቲያን ግን በትክክል ክርስቲያን የሆነ ክርስቶስን የሚያምን ሰው ክርስቶስ የሚያስጨንቅህን ንገረኝ እያለው ለምንድን ነው የሚጨነቀው? ለዛ ነው ከመስፍኑ ከጌዲዮን የምንማረው ነገር ምንድን ነው? አትጨነቁ የሚለውን ስለሚያምን እግዚአብሔርን ተማምኖ ወደ ነበረው ሀብት ወደ ኩትኮታው ሄደ። ታዲያ ሁሉ ሰው በሚታመስባት ከተማ ሩቅ ስለሆነ ያለው ማንም የሚሰራውን አያውቅም። እሱ ግን እየሰራ ይጠቀማል። የጨነቃቸውና የቸገራቸውን ሰዎች ይረዳል፣ ያግዛል፣ ይጎበኛል። ሰው የሚያደርገውን አላወቀለትም። ምክንያቱም ሁሉም በየራሱ ጉዳይ ተጠምዷል። ልክ እንደኛ ዘመን ሰው ሁሉም በየራሱ ጉዳይ ተጠምዷል። አዎ አይምሮ፣ ልቦናው፣ ሰውነቱ ብኩንነት በዝቶበታል። እንደኛ ዘመን ነው። ስለ ጌዲዮን ግን ከዚህ ገለል ብሎ እንደ ክርስቲያን በጾም በጸሎት በምግባር ጸንቶ በስራ ላይ ነበር ያለው። ስራ የሚወድን ሰው ደግሞ እግዚአብሔር ይወደዋል። ስለዚህ መልአክ ላከለት። መጣ መልአኩ፣ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው እና በአንተ ምክንያት ከተማዋን ሊያድን ይፈልጋል አለው። ታሪኩ ሰፊ ነው። አረ አላምንህም አለው። እመነኝ፣ እኔ ከእግዚአብሔር ተልኬ መጣኝ፣ እንዳምንህ ምልክት አሳየኝ አለው። አመነ። ተነጋገሩና ተግባቡ። መጽሐፈ መሳፍንት ምዕራፍ 6 ላይ ገብታችሁ አንብቡት፣ ግለጡትና ይዩት። አመነ። ከዛ ምንድን ነው ያለው? አድን፣ ይህን ህዝብ አድን፣ በአንተ ምክንያት እግዚአብሔር ከተማዋን ሊያድን ፈልጓል አለው። ስለዚህ በሚያስጨንቅ ዘመን፣ ግራ በሚያጋባ ዘመን፣ በመጨረሻም ዘመን ሁከት በበዛበት፣ ግራ የሚያጋባ ሕግና ስርዓት ባለበት፣ ሰዶማዊ ሕግ ጸደቀ፣ የጋብቻ ሕግ ጸደቀ፣ ባልና ሚስት ተደፋፈሩ፣ ልጆች እንደዚህ ፈጸሙ፣ ወላጆች በልጆች ላይ ተነሱ፣ ልጆች በወላጆች ላይ ተነሳ፣ መንግስት በመንግስት፣ ህዝብ በህዝብ ላይ ተነሳ በሚል ሰዓት ላይ ክርስቲያን መጨነቅ የለበትም። ምክንያቱም ክርስቲያን ክርስቲያን ነው መሆን ያለበት። በመጨረሻ ዘመን የሚያስጨንቅ ዘመን ይመጣል ተባለ እንጂ ክርስቲያን ይጨነቃል አልተባለም።
እንዳንጨነቅ ነው የተጻፈልን። የሚጨነቅ እኮ ክርስቲያን አይደለም። ክርስቲያን ለምሳሌ አሁን የሚጨነቅ ቢሆን ክርስቲያን ማለት እኮ ይኸውላችሁ ምንድን ነው የሚያስጨንቅ ዘመን እንዲመጣ የሆነ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። እነዚህ ሁሉ ጠቅላላ ሲደመሩ ክርስቲያን ይመስላሉ፣ ግን ክርስቲያን አይደሉም። የእግዚአብሔርን ኃይል ክደዋልና ይላል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ክርስቲያን ጨካኝ አይደለማ። ትዕቢተኛ፣ ትምክህተኛ፣ ተሳዳቢ፣ ለወላጆች የማይታዘዝ፣ ቅድስና የሌለው፣ ፍቅር የሌለው፣ እርቅ የማይሰማ፣ ሐሜተኛ፣ ራሱን የማይገዛ አይደለም። በእርግጥ ብዙዎቻችን ክርስቲያን ልንባል አንችል ይሆናል፣ ግን ክርስቲያን ይሄ ነገር የለበትም። ክርስቲያን ይጾማል፣ ይጸልያል፣ ይታዘዛል፣ ወላጅ ያከብራል። ትዕቢተኛ አይደለም፣ ትምክህተኛ አይደለም፣ ተመጻዳቂ አይደለም። ባለው ያመሰግናል፣ በጎደለው ይለምናል። አዎ ከሰው ጋር ተስማምቶና ተግባብቶ ይኖራል፣ ከክፉ ይሸሻል። ቢቻላችሁ እስከ ሰዎች ሁሉ ጋር በሰላም ኑሩ ተብሏልና በሰላም ከሰዎች ጋር ተግባብቶ ይኖራል። እኛ ከብዙ ስድብ፣ ነቀፌታ፣ ትዕቢት፣ ራስን ከፍ ከፍ ማድረግ፣ መመጻደቅ፣ ኩራት፣ ጉራ ያልራቅነው ለምንድን ነው? ክርስቲያን ስላልሆን ነው። ስለዚህ የሚጨነቀው ደግሞ እንደዚህ አይነት ሰው ነው። ክርስቲያን አይጨነቅም። ክርስቲያን እንደዚህ አይነት ምግባር ሳይሆን ያለው የጌዲዮን አይነት ህይወት ነው ያለው። መልአክ የሚወደው እግዚአብሔር የሚወደው አዎ ነው የክርስቲያን ህይወት። ስለዚህ ከጌዲዮን የምንማረው እግዚአብሔር የሚወደውን ህይወት በቤታችን፣ በሰፈራችን፣ በትዳራችን፣ በትምህርት ቤታችን፣ በስራ ቦታችን እንኑር። በቃ ባለን ነገር አመስግነን በጎደለን ነገር ለምነን እንኖር። እስቲ ደግሞ የእመቤታችንን እንየው። ምን አይነት ነበረች እመቤታችን ቅድስት ድንግል ማርያም? መልአክ ሳያበስራት፣ በወንጌል ሳትጻፍ፣ ሐዋርያት ሳይነግሩን በፊት ምን አይነት ኑሮ ነበር የምትኖረው? እንዴ ምን አይነት ኑሮ ነው የምትኖረው? እግዚአብሔር የሚወደው፣ መልአክ የሚወደው፣ ሰው የሚወደው ኑሮ ነው የምትኖረው። በማን እስቲ አንድ ጥቅስ ብቻ እንጥቀስ። ማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ምንድን ነው የሚለው? ዮሴፍ ጻድቅ ስለሆነ አዎ እንደዚህ አይደለችም ድንግል ማርያም ከመቼ ወዲያ ነው የጸነሰችው? አውቃታለሁ፣ ጠብቃት ተብዬ ተሹሜላታለሁ። ብላቴና ነች፣ ልጅ ነች፣ የ15 ዓመት ልጅ ነች። እንዴ እንዴት ብላ ነው? በየትኛው ንጽሕት ነች፣ ድንግል ነች፣ ቅድስት ነች። እኔ አረጋዊ ከልጆቼ በላይ ምወዳት ልጄ ነች። አዎ ጠባቂዋ ተንከባካቢዋ ነኝ፣ እግዚአብሔር ነው የሾመኝ። ይችን ብላቴና የ15 ዓመት ልጅ ጠብቅ ብዬ ተሰጥቶኝ እንዴት በሆነ መልኩ በምን መልኩ ነው አርግዛ ያገኘኋት? ጸንሳ ያገኘኋት እንዴት ነው? ግራ ገባው። ወዳጄ ያስተውል። ማቴዎስ ወንጌል ምዕራፍ 1 ቁጥር 19 ገብተህ አንብበው። ዮሴፍ ምን ስለሆነ ነው? ጻድቅ ስለሆነ ሊተዋት ወደደ። አዎ ጻድቅ አይፈርድም። ጻድቅ የማይገባው ብዙ ነገር ይኖራል። ሁሉ ነገር ሊገለጥለት አይችልም። ጻድቅ ልክ እንደ ኤልያስ እኔ ከአባቶች አልበልጥም ብቻዬን ቀረው ውሰደኝ እንዳለው፣ ተው አትመጻደቅ፣ 7000 ሰው አለኝ አንተም አታውቃቸው እረፍ ተብሎ እግዚአብሔር መልእክት ተናገረው። እንዲህ ኤልያስን የመሰለ ጻድቅ፣ ኤልያስን የመሰለ እስካሁን ድረስ ያልሞተ፣ ኤልያስ በሰረገላ ወሰደው ደመና እያልን እንዘምር የለ እንዴ? ያልሞተው ኤልያስን የመሰለ ጻድቅ እኮ ምን እየተፈጠረ እንደሆነ ጻድቃን በከተማዋ በሰፈር ውስጥ ይኑር አይኑር አያውቅም። ስለዚህ ጻድቅ አይፈርድም። እንደ ዮሴፍ፣ እንደ አረጋዊ ዮሴፍ እመቤታችንን አያት፣ ግራ ገባው። ያቃት ነበረ። ከልጅ ከሕፃንነቷ ጀምሮ ቤተ መቅደስ ከመጣች ጀምሮ ያቃታል። እንደ ልጆቹ ነች። አዎ እግዚአብሔር ጠብቅ ብሎ ያዘዘው ዕጣ የወጣበት በኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም እጅግ ልዩ ትንታኔ ያለው ትምህርት አለ። አሁን መቼም የዚህ ዘመን ትውልድ ታምረ ማርያም፣ ገድላት፣ ቅዱሳን፣ ድርሳናት ላይ ጥርጣሬ እየበዛበት ነው፣ እየዋዠቀ ነው። ዩኒቨርሲቲ ገብቶ እንደ ማጥናት ከምን አንጻር ነው ጥያቄ እንደመፈጠር በዚህ ጋር ጥያቄ የፈጠረባቸው ብዙዎች አላነብም የሚሉት የሚለውን እንደ ማጥናት ድንቁርና ነው። ቁጭ ብሎ አላነብም ይላል እና ድሮስ ልታነብ ነው? ቢገባህ እኮ ነው የምታነባው። የማይገባህን እንዴት ታነባለህ? ገድልና ድርሳን እኛ አባ ገብረ ኪዳን እንደው በረከታቸው ይደርብን፣ ነፍሳቸውን ይማረው። ምን ብሏል? ገድል ለመናፍቅ ገደል ነው ብለዋል። እንዴ ገድል እኮ የሚያነብ ሰው ገደል የማይገባ ሰው ነው። ለተከፈለ ልብ ላለው ለሚወላውል ሰው፣ ሁለት ሀሳብ ላለው፣ እዛና እዚህ ለሚረጋገጥ ሰው ገድል፣ ድርሳን፣ ታምር፣ የቤተ ክርስቲያን መጽሐፍት አይጥሙትም። ለምንድን ነው የማይጥሙት? አልተረጋጋማ እንዴ! እንኳን በገድላትና በቅዱሳን ላይ ሊረጋጋ በመጽሐፍ ቅዱስ ላይ ራሱ አልተረጋጋም። ምክንያቱም እንደ ገዛ ራሱ አስተሳሰብ ነው ያለው። አባቶቹን አይጠይቅም፣ ካህናት ጋር አይቀርብም፣ ቤተ ክርስቲያንን አይመስላትም። የቤተ ክርስቲያን አካል ነኝ ብሎ ራሱን አይቆጥርም። የቤተ ክርስቲያን ጳጳስ፣ የቤተ ክርስቲያን ቄስ፣ የቤተ ክርስቲያን ንጉሥ አድርጎ ራሱን ሾሟል። ማን ስለሆነ ነው ገድላትና ድርሳናት ላይ አቃቂር የሚያወጣው? ወዳጄ ለዛ ነው። አዎ፣ ጻድቃን ገድላታቸው ሊነበብ ይገባል። ስንክሳር ሊነበብ ይገባል። ካልገባ ዩኒቨርሲቲ ገብተህ መመራመር ነው እንዴ። ስንት ተራ ፊዚክስ እና ኬሚስትሪ ተምረን የለ እንዴ? ስለ ገድላት ገብተህ አትማርም? Philology የሚባል department አለ፣ literature የሚባል ስነ ጽሁፍ የሚያጠና ክፍል አለ። በዩኒቨርሲቲ የዩኒቨርሲቲ ሰዎች ነን ተምረናል ይል የለ እንዴ? የተማረ ሰው እንዴት ገድልን አልወድም ይላል? ይሄ እኮ በሽታ ያለበት ሰው ነው ገድልን አላነብም የሚለው። ድርሳናትን እኮ ስንት መጽሐፍ ኮተት የሆነ መጽሐፍ እናነብ የለ እንዴ? እዛ እነዚህ የሚረጋግጡ የስንት ደራሲያን መጽሐፍን እናይ የለ እንዴ? ልብ ወለድ እያልን፣ ግጥም፣ ስነ ጽሁፍ እያልን ስንት ተራ ኮልኮሌ ክርስቲያን ሆነን የማይመለከተንን ፊልም እናይ የለ እንዴ? እና እንዴት ነው ገድልን ማታነበው? እንዴት ነው ድርሳን ማታነበው? ይሄ እኮ ድንቁርና ነው። አላነብም ማለት የማነበው መርጬ ነው። ይሄ ስንፍና ነው። መምረጥ ስትችል ነው መምረጥ ያለብህ። የሚመረጠው ደግሞ ተምረህ ነው። ለመማር ደግሞ ሊቃውንት ጋር መጠጋት ይገባል። የኢትዮጵያ ኦርቶዶክስ ቤተክርስቲያን የ5 ዓመት የአዲስ ኪዳን፣ የ6 ዓመት የብሉይ ኪዳን፣ የ3 ዓመት የቅኔ መጽሐፍት ያቋቋም እንደዚህ ከ20 ዓመት በላይ ብቻ ሊቃውንቱ የሚተነትኑት። አንተ አንድ ዓመት ሳትማር እንዴት ነው 20 ዓመት የሚማሩትን መጽሐፍት አልማርም የምትለው እንዴ? ዩኒቨርሲቲ እንኳን ሕክምና ለመጥላት እኮ ቢያንስ 7 ዓመት መማር አለብህ። እኔ ቢያንስ እንኳን ብጠላው ይሻላል። ለምን ቢያንስ 4 ዓመት ተምሬያለሁ። እንዴ ቢያንስ ከሕክምና ስለ ሕክምና ዝም ብሎ መደዴ ወሬ ከሚያወራ ሰው ይልቅ እኔ ይሻላለሁ። ምክንያቱም 4 ዓመት የተማርኩት የሕክምና ጋር ግንኙነት ያለው ትምህርት አለኝ። የተወሰነ ትንሽ ሽታው ጠረኑ ይገባኛል። እንዴ ዝም ብሎ ትምህርት ይጠላል እንዴ? የማንም ኮልኮሌ በቲክቶክ እና በዩቲዩብ፣ ፌስቡክ እና ቴሌግራም ላይ መጠቀም ስለቻለ አትከተል። ለዚህ እኮ ነው አትታወኩ፣ አትጨነቁ የሚለው ትምህርቱ። የምትከተሉትን ስለማታውቁ ነዋ። የኔ ቢጤዎች እኛ ግራ ይገባናል። ያም ጥቅስ ሲጠቅስ፣ ይህም ጥቅስ ሲጠቅስ፣ ያችም ጥቅስ ሲጠቅስ እንደ ድንግል ማርያም ያለችውን አናይም። ምክንያቱም እሷን የሚያያት ቅዱስ ገብርኤል ብቻ ነው። ድንግል ማርያምን የሚያያት እግዚአብሔር ብቻ ነው። ድንግል ማርያምን የሚያያት ቅድስት ኤልሳቤጥ ብቻ ነች የምትረዳት። ድንግል ማርያምን የሚያውቃት መንፈስ ቅዱስ ብቻ ነው። ድንግል ማርያምን የሚያውቃት አዎ ጻድቁ ዮሴፍ እንኳን ሊተዋት ወደደ ነው የሚለው እንዴ። ሊተዋት ወደደ። አልገባውም። የድንግል ማርያም ተጋድሎ፣ የድንግል ማርያም ቅድስና አልገባውም። ከቅዱስ ገብርኤል ጋር ያወራችውን አልገባውም። ከቅዱስ ገብርኤል ጋር ያደረገችው ውይይት ቅዱስ ዮሴፍን የመሰለ ትልቅ ሰው አያውቅም። እንደኛ ዘመን ከሃዲና መናፍቅ ስድ የሆኑ ተናጋሪዎች፣ ይቅርታ ለቃሉ፣ በእውነት ባለጌዎች፣ አዎ ከአፋቸው የሚናገሩትን ነገር የማያውቁ በጣም ስንት ቆሻሻ የሆነ ንግግር የሚናገሩ ሰዎች ለአንዲት ተራ ለሰፈራችን ሴት ሊነገር የማይገባው ለድንግል ማርያም ይናገራሉ። እንዴት ተደርጎ ነው የሚነገረው? እኔ እናንተን እንተዋወቃለን፣ እንግባባለን፣ በዓለም ነው የምንኖረው። ስለ ቅዱሳን ተጋድሎ አናውቅም። ስለ ገድላት፣ ድርሳናት፣ ስለ ቅዱሳን መጽሐፍት አናውቅም። ግን የቅዱስ ዮሴፍና የእኛን አመለካከት ያው እኔ ሳውቅ ጉድ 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 ነው የምልህ። እንትና ተመለሰ ጉድ፣ እንትና ከኦርቶዶክስ ወጣ ጉድ፣ እንትና ወደ ኦርቶዶክስ መጣ። እንዲ ኧረ ወዳጄ ጉድ የሚባል ነገር የለም። ተረጋጋ። በሚያስጨንቅ ዘመን መጨነቅ ካልፈለግ ተረጋጋ። እግዚአብሔርን ብቻ ተስፋ አድርግ። ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው የሚል መጽሐፍ ቃል ተጽፏል። ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው የሚለውን በትክክል ተግባራዊ አድርጋ ደግሞ የተገኘች ከጌዲዮን እኩል ምጠራት መልአክ የተገለጸላት ቅዱስ ገብርኤል የታያት እመቤታችን ነች። እመቤታችን ዝም ብላ የምትጠራ ሴት አይደለችም። እኔ እንኳን ልጠራት አይገባኝም፣ ግን ምን ላድርግ? የተጻፈው ይደንቃል፣ የተጻፈው ይገርማል። በዚህ ደግሞ በመጨረሻ ዘመን ለምንኖረው አስተማሪ መልእክት አስቀምጣለች። ቅዱስ ዮሴፍ ምን እንዳለ ላንብብላችሁ። ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ምን ይላል? ቃል በቃል ሊተዋት በስውር ወደደ እኮ ነው የሚለው። እንደዚህ ነው የሚለው፣ የጌታችን የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። አንዳንዶች ከሃዲዎች የተለያየ እምነት ድርጅቶችን ከዮሴፍ ጸነሰች የሚሉ ክብር ይግባት ክፉዎች አሉ። ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ከቅዱስ ገብርኤል ጋር እኮ የተነጋገረችውን አያውቅም። አዎ፣ መንፈስ ቅዱስ በእርሷ ላይ እንደሚመጣ፣ የልዑል እግዚአብሔር ኃይል እንደሚያድርባት፣ እናቷ ሔዋን እንደምትድን፣ አባቷ አዳም እንደሚድን፣ ነቢያትና ሐዋርያት ተስፋ ያደረጉት ወንጌል ይሄ እንደሆነ ለእመቤታችን እንደነገራት ቅዱስ ዮሴፍ አያውቅም። ጸንሳ ተገኘች። ስለዚህም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ታምረ ማርያም ሊገባ ካልቻለ ተወት አድርገህ ዞር ማለት ነው። ለሚመለከታቸው ሰዎች ተወት ታደርጋለህ። ገድላትና ድርሳናት የአንዱ ቅዱስ ታሪክ ወይ የቅድስት አርሴማ ወይ የአቡነ ገብረ መንፈስ ቅዱስ የአቡነ ተክለ ሃይማኖት ታሪክ አልገባ ካለ፣ እግራቸው የተቆረጠበት ምክንያት አልገባ ካለ፣ ስድ መረን የለቀቀ ቃላት ከምትናገር ተወት አድርገህ አንተ ወደሚመለከትም ሄድ። አቡነ ገብረ መንፈስ ቅዱስ ወፍ ዓይናቸው ላይ እንደዚህ ያደረገቻቸው አልገባ ካለ ዘወር ማለት፣ ተወት ማለት ነው፣ መተው። ለቅዱስ ያሬድ እኮ አዋፍ ተገለጹለት፣ እዝ ግዕዝ እዝል አራራይ የሚባል ዜማ ገለጡለት። አልገባ ካለ ተወት ማድረግ ነው። የአክሱም ሐውልት እንዴት እንደቆመ የት ታውቃለህ? እንኳን የሃይማኖት ነገር የአክሱም ሐውልት ላሊበላ እንዴት ቤተ መቅደሱን ወደታች እንዳነጸ የት ታውቃለህ? ምንም መሐንዲስ ብትሆን የት ታውቃለህ? አታውቅም። እንዴ የማታውቀውን ነገር ተወት በቃ ለባለ ጉዳይ ነው የሚተወው። የአክሱም ሐውልት ለኢንጂነር፣ የላሊበላ ለመሐንዲሶች፣ ለአርክቴክቶች፣ ምንድን ነው የሚባለው ይሄ hydraulic engineer፣ የ water engineer፣ sanitary system፣ electric engineer፣ mechanical engineering ምናምን ለተማሩ ተወት ታደርግላቸዋል። ምክንያቱ ይህን ሁሉ የያዘ architectural science ሁሉ የያዘ እጅግ በጣም አስደማሚ ውብ የሆነ ድንጋይ ላይ የተጻፈ ወንጌል ነው ያለው ላሊበላ ላይ አይደል? አክሱምም ላይ ያለው እንደዛ ነው። ጎንደርም ብዙ እንደዚህ የተጻፉ አሉ። ሌላዎቹም ከተማ አዲስ አበባም ላይ ማለት ነው። አልገባ ካለ የኢትዮጵያ ኦርቶዶክስ አልገባ ካለ ክፉ ለምን ትናገራለህ? እንዴ ከኛ እኩል ለምን ክፉ ትሆናለህ? እንደ ባለጌዎች ባለጌ ቃል ለምን ትናገራለህ? ስዶች እንደ ስድ የስድ ቃል እንደ ስዶች ለምን ታወራለህ? በቃ ካልገባህ የድንግል ማርያም ጉዳይ ተወት አድርግ። በቃ እስኪገባ ጸልይ፣ ጹም። እንዴ አንተ ከዮሴፍ ትበልጣለህ? በእውነት አንቺ ከዮሴፍ ትበልጫለሽ? ስለ ድንግል ማርያም ሁሉን ነገር ጌታ ገለጠልሽ ላንቺ? መንፈስ ቅዱስ ላንቺ መጥቶ ቤትሽ አንኳኩቶ ገለጸልሽ ነው? ቅዱስ ገብርኤል ነው አንኳኩቶ መጥቶ የገለጸልሽ አዲስ ወንጌል የሰጠሽ? ኧረ እባካችሁ ጎበዝ እንረጋጋ። የልዑል እግዚአብሔር ቤተሰቦች ይህንን ቃል የምትሰሙ በዚህ ዘመን ላለመጨነቅ የምንፈልግ እንደ ድንግል ማርያም ጽኑ እንሆን። ድንግል ማርያምን ዮሴፍ እንኳን ማወቅ አልቻለም። አጠገቡ ያ ጻድቅ እኮ ነው። ምን እንደሚለው ወንጌሉ በደንብ ይኸው ልንገራችሁ። ምዕራፍ 1 ቁጥር 19 የማቴዎስ ወንጌል ነው ያልኳችሁ። ጻድቅ ሆኖ ሊገልጣት ስላልወደደ ነው የሚለው። በቃ አልገባውም። የእርግዝናዋ ነገር አልገባውም። እንዴት እንደተጸነሰ አልገባውም። ከቅዱስ ገብርኤል ጋር ያደረገችው ንግግር አያቅም። ካላወክ መተው ነው። እንደ ዮሴፍ እንደ ጻድቁ መተው ነው። ለምንድን ነው የምትለፈልፈው? ጻድቅ ስላልሆንክ። ለምንድን ነው የምለፈልፈው? ጻድቅ ስላልሆንኩ። ድንግል ማርያም ላይ የተለያየ ቃላት የምናወጣው ለምንድን ነው? ጻድቃን መሆን ስላቃተን። የዚህ ዘመን በሽታ እኮ ነው። ድንግል ማርያም የሆነ ጊዮርጊስ ስፖርት ክለብ መሰለች ወይስ አርሴናል ነች? እንዲህ ዝም ብሎ የቴሌቪዥን ፕሮግራም መሰለች እንዴ አባቴ? ኧረ ተው። ጻድቅ ስትሆን ነው ተወት የምታረጋት። ይህ ሁሉ መረጃ በየቲክቶኩ በየቴሌቪዥኑ የሚገለጠው የድንግል ማርያምን ክብሯን አንዲት ጫፏን አይቀንስባትም። እንኳን ከእሷ ከእኛም ላይ ላይቀንስ ይችላል። ምክንያቱም እግዚአብሔር ነዋ እሷን የመረጣት። የሚያከብሯትን ሊያከብር፣ የሚወዷትን ሊወድ፣ የሚንቋትን ሊንቅ፣ የናቋትን ሁሉ ወደ እግሯ ጫማ አስደፍቶ ሊያሰግድ ልጇ መድኃኔዓለም ኢየሱስ ክርስቶስ በስልጣኑ በክብሩ አለ። ስለዚህ ማናቀውን ነገር ተወት አድርገን መሄድ ይገባናል። ለምን ይሄን ሁሉ የምነግራችሁ ለምንድን ነው? በመጨረሻው ዘመን ላለመጨነቅ የሚፈልግ ሰው የማያውቀውን ነገር ተወት ማድረግ ነው። ለማን? ለዮሴፍ ወይም እንደ ዮሴፍ ላለ ሰው ለጻድቅ መተው ነው። ታምረ ማርያም አልገባኝም? አዎ፣ ለጻድቃን መተው ነው። መጽሐፍ ቅዱስ አልገባኝም? አዎ፣ ለአዲስ ኪዳን መምህር፣ ለብሉይ ኪዳን መምህር፣ ለሊቃውንት ተወት ማድረግ ነው። እኔ አባቶችን መጽሐፍ በእንግሊዝኛ ስለማነብ ገብቶኛል እና ከገባህ ታዲያ ለምን ታስጨንቀናለህ? ለምን ሌላ ክፉ ወሬ ታወራለህ? ለምን ልብ የሚከፋፍል ወደ ኋላ የሚጎትት እርስ በርስ እንድንነጋገር የሚያደርግ ነገር ለምን ትናገራለህ? እንዴ ያለው ከመከፋፈል ያለው መለያየት አይበቃንም እንዴ?
እግዚአብሔር እኮ ስድስት ነገሮች ይጠላል፣ ነፍሱ አጥብቃ ትጸየፋለች። ሰባተኛውን ግን አጥብቆ ይጸየፈዋል። ስድስት ነገር ይጠላል፣ ሰባተኛውን ነፍሱ አጥብቃ ትጸየፈዋለች ተብሏል። አንዱ ምንድን ነው? ሰባተኛዋ ምንድን ነች? እርስ በርስ ሰው እንዲጣላ የሚያደርግ፣ ርዕስ የሚፈጥር፣ አጀንዳ የሚፈጥር አውሬን እግዚአብሔር ይጸየፈዋል። ስለዚህ አውሬ ከመሆን እግዚአብሔር ይጠብቀን። እንደ ቅዱስ ዮሴፍ ጻድቅ ሆነን ያልገባን የእመቤታችንን ድንግልና ተወት ለማድረግ ጥረት ልናደርግ ይገባል። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ተባለ እንጂ ክርስቲያን ይጨነቃል አልተባለም። አዎ የሚያስጨንቀን ነገር አለ፣ ሞልቷል፣ በጣም ሞልቷል። ግን ለክርስቶስ እየነገርነው እንተኛለን። ስንነሳም እንነግረዋለን። ውሏችንን ባርክልን ብለን ወደ ስራ እንወጣለን። ለዚህ ነው ቅዱስ ገብርኤል እንዲህ የምታምን ያመነች ብፅዕት የሆነች ቅድስት የሆነች ፍጥረት ሁሉ የማያውቃት ግን ሊያውቃት የሚገባ አንዲት ብላቴና ገሊላዊት የሆነች ስለነበረች ሂድ አለው ቅዱስ ገብርኤልን። ሄደ፣ መጣ። ሰላምታ ላንቺ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ ነው ሲላት፣ ተው ተው አንተ ገብርኤል አትሳሳት፣ ተው እንዲህ አይነት ንግግር አታውራ አለችው። እህቱ እኮ ነች። አየህ እንደ ወንድሟ ነው የምትቆጥረው መልአክን። እኔ እናንተ እንኳን መዋደድ ሳንችል ድንግል ማርያም ወይ ቅዱስ ገብርኤልን እህት ወንድምህ ለምን ታደርጋለህ? የጌታ እናት ነች አባቴ፣ የጌታ መልአክ ነው መልአኩ። አንተ የጌታ ልጅ ነህ ወይ ነው። የጌታ ልጅ ከሆንክ የጌታን ስራ ማድረግ ይጠበቅብሃል። ምክንያቱም ብትወዱኝ ትእዛዜን ጠብቁ፣ በስራ እንጂ በአንደበት አንዋደድ ይላል። ለዛ ነው የአምልኮት መልክ አላቸው ኃይሉን ግን ክደዋል የተባለ። ክርስቲያን ይመስላሉ ግን ስዶች ናቸው፣ አላጋጮች ናቸው፣ ቧልተኞች ናቸው፣ ወሬኞች ናቸው። ክህደትና ምንፍቅናን ነው የሚያስፋፉት። ያላግጣሉ፣ በአምልኮ ላይ በቤተ ክርስቲያን ላይ ያላግጣሉ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ የሚለውን የዳዊት መዝሙር በየዕለቱ አይጸልዩ። አባቶቻችን ካህናት ይህን ስለሚጸልዩ ድንግል ማርያም ላይ አይደለም የጎረቤታቸው ያለች ሴት ልጅ ላይ ቀና ብለው ሌላ ክፉ ነገር አያወሩ። አባቶቻችን ካህናት የንስሐ ልጆቻቸው ላይ የተለየ ንግግር አይናገሩም። የቤተ ክርስቲያን ካህናት፣ የቤተ ክርስቲያን አገልጋዮች፣ እውነተኞቹ ደጋጎቹ ቅዱሳን ካህናት አሁንም በየክፍለ ሀገሩ ያሉት፣ በየገጠሩ ያሉት፣ በውጭውም ሀገር ያሉት እውነተኞቹ ሐቀኞቹ ቀና ብለው አያዩ። ደፈረ፣ ተደፈረች፣ ተደፋፈሩ፣ ተሰዳደቡ። ይህ እኮ የሚባለው ከእኔ ቢጤዎቹ ዝርክርኮች እኮ ነው። ታዲያ እኛ እንዴት ነው እንደ ድንግል ማርያምን ተወት ለማድረግ እንደ ዮሴፍ ጽድቅ የሚኖረን? አይኖረንም እኮ። ታዲያ ያን ጊዜ አስበኸዋል? እንደ ዮሴፍ ደግሞ ድንግል ማርያምን ተወት ስታረጋት ኑሮ አልገባህ ካለ፣ ከመልአክ ጋር እንደምታወራ አልገለጥልህ ካለ፣ እግዚአብሔር እንደሚያናግራት፣ እግዚአብሔር እንደጎበኛት፣ መንፈስ ቅዱስ ከእርሷ ጋር እንደሆነ፣ ደስተኛ እንደሆነች፣ ትውልድ ሁሉ ብፅዕት የሚላት እሷ እንደሆነች አጠገብህ ያለችው አልገባህ ካለ እንደ ጻድቅ ከሆንክ እንደ ዮሴፍ ዞር ስትል መልአክ ይገለጥልህና መልአክም በሕልም ታየው እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ። አዎ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ነው ማነብላችሁ። ቀጥሎ ነው። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ። ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ሁሉ ያድናቸዋል፣ ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለ ይፈጸም ዘንድ ይህ ሁሉ ተነግሯል ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ነው የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። ማርያምንም ወሰደ። የበኩር ልጇንም እስክትወልድ ድረስ የአምላክ እናት እንደሆነች አላወቅም። ስለዚህ የተወለደውን ሲያይ ስሙን ኢየሱስ አለው ይላል። አየህ ጻድቅ ስትሆን መልአክ እንደሚገለጽልህ ወዳጄ። ስለዚህ እንደ ጌዲዮን አዎ ሳትጨነቅ ኑር። ክርስቲያን በመጨረሻው ዘመን በየትኛውም ዘመን ሊሆን ይችላል። ከዛሬ ሺህ ዓመት በፊትም ጭንቀት ነበረ፣ ሐዘን ነበረ። ለምሳሌ ግራኝ አህመድ ኢትዮጵያን በወረረ ጊዜ በቱርኮች እርዳታ ፖርቹጋሎች ክርስቲያኖች ኦርቶዶክሳውያንን እንርዳ ባሉ ጊዜ ካቶሊክን እምነት ለማስፋፋት ኋላ 8000 ቄስ ያስገደሉበት እንዳለ ሆኖ ጭንቀት ነበር ያኔ። ዮዲት ጉዲት ሀገሪቷን ባመሰችበት ጊዜ ከ1100 ዓመት አካባቢ በፊት ሀገሪቷ ላይ ጭንቀት ነበረ። የመን ላይ ችግር ስለነበረ ነው አፄ ካሌብ 100,000 ሰራዊት ይዞ ሄዶ ሊያረጋጋ ሄዶ ጭንቀት ስለነበረ ነው። እመቤታችን በነበረችበት ዘመን ምድር ጠቅላላ ቀውጢ ነበረች።
እመቤታችንን የሚመስል ሰው በዛ አካባቢ አልነበረም፣ ዛሬም ድረስ የለም። ነገር ግን እሷ ያመነች ብጽዕት ነች፣ ቅድስት ነች፣ ንጽሕት ነች። ጻድቃን እንኳን አጠገቧ ሆኖ ማያውቋት ነች። እንኳን የኔ ቢጤ የአንተ ቢጤ ኩታራ ደካማ ሰው ቀርቶ ማለት ነው። ብርቱዎች ሆናችሁ እናንተ ታውቋታላችሁ። ጎበዞቹማ ታውቋታላችሁ። እንደ ዮሴፍ ጻድቃን የሆናችሁማ ታውቋታላችሁ። እመቤታችን ጻድቃን ስትሆኑ ተወት ታረጓታላችሁ። ካልገባችሁ ያልገባችሁን ነገር ለእግዚአብሔር ግለጥልኝ ነው የሚባለው። ፍልሰታ ተብሎ የሚጾመው ጾም አልገባ ካለ መቃብሯ ውስጥ አስከሬኗ የለም ታርጋለች የሚባለው አልገባ ካለ ተወት ነው የሚደረገው። ጾም ነው የሚያዘው፣ ይጸልያል። እና ጌታ ጌታ የምትለው ጌታ ካልገለጸልህ ምን ይሰራልሃል እንዴ? ስለ ድንግል ማርያም እኮ እንዲገልጽልህ መተው አለብህ። ለመተው ደግሞ ጻድቅ መሆን አለብህ። ካየ ስለዚህ ዝም ብለን ድንግል ማርያም ላይ ሌላ አላፊ ቃላት የምንነጋገር ስንሆን ምን ማለት ነው? ጻድቃን አይደለንም ማለት ነው። ስለዚህ በመጨረሻው ልነግራችሁ የፈለግኩት ላስተምር የፈለግኩት ነገር ምንድን ነው? የሚያስጨንቅ ዘመን ይመጣል ተባለ እንጂ ክርስቲያን ይጨነቃል አልተባለም። አዎ ኑሮ ተወዷል፣ ቤተሰብ ተበጣብጧል፣ መኖሪያ ቤቶች ፈርሰዋል፣ የወንዝ ዳር ልማት፣ የመንገድ ዳር ልማት ብዙ ሰው አናግቷል፣ እኔን ጨምሮ። እኔም ምስክር ነኝ እንዴ። እኔ እኮ በአንድ ጊዜ ከቀጣሪነት ወደ ድህነት የወረድኩ ሰው ነኝ። በቃ ይገባናል። በእውነት መፍረስ ነበረብን፣ ፈርሰናል። በቃ ለምን ፈረስኩ ብዬ አልጨነቅም። አሁን አንድ ወዳጄ መንገድ ላይ አግኝቶ ነበር። አንተ የታሰሩት እኮ ተፈቷል። በእኛ ምክንያት የታሰሩ አምስት ባለስልጣናት ነበሩ። አንድ ባለ ሀብትና ሁለት የክፍለ ከተማ ሁለት የወረዳ አመራሮች ነበሩ። ተፈቱ አለኝ። እንዲህ እኔ አላሳሰርኳቸው። መፈታታቸውም መታሰራቸውም አይደንቀኝም። እኔ የሚደንቀኝ ምንድን ነው? የምሰራው ስራ ማጣቴ፣ ሰራተኛ የምከፍለው ደሞዝ ማጣቴ፣ ሰራተኛ መበተኔ፣ አሁን ደግሞ ለራሴ ስራ ማግኘት አለማግኘቴ ነው የሚያሳስበኝ እንጂ ምን። ስለዚህ ይህንንም ለእግዚአብሔር መንገር ነው። ስለዚህ ክርስቲያን መጨነቅ የለበትም። እንደው ብለምደው ለእኔ የሚጠቅመኝ ምን ነበረ ማለት ነው? ቅዱስ መሆን ነው። እንደ ዮሴፍ ጻድቅ መሆን፣ እንደ ጌዲዮን ቅዱስ መሆን። አቤት የእመቤታችን አይነት ቅድስናማ ያለው ሰው ቢኖር ውይ እግዚአብሔር እንዴት እንደሚጎበኘው! የእሱ ቤት እኮ ቤተ መቅደስ ነበር ማለት ነው ወዳጅ። ስለዚህ ልጆቻችሁ ስታሳድጉ፣ ከጎረቤቶቻችሁ ጋር ስታወሩ፣ ከዘመድ ጋር ስትነጋገሩ፣ ሰፈራችን ላይ ሳለን፣ ቤተ ክርስቲያን አካባቢ በምናየው፣ ሀገራችን ውስጥ በተፈጠረው በቤተ ክህነትም ሆነ በተለያዩ ድርጅቶች፣ መቼም ቤተ ክርስቲያን መከራ በዝቶባታል፣ ክርስቲያን መከራ በዝቶበታል። በዛና በዚህ ወከባ፣ ክርስቲያን ግን ስማ ምንድን ነው አይታወክም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው ያለ ሰላም አይደለም ያለው የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። አልገባን ሲል ብዙ የሃይማኖት ሚስጥር አልገባን ሲል እንደ ዮሴፍ ጻድቅ ከሆን ተወት ማለት ነው። ያን ጊዜ መልአክ ይሰድልናል፣ በህልማችን ይገለጽልናል። ድንግል ማርያም የጸነሰችው አዎ፣ አትፍራ፣ አትፍራ፣ ጠብቃት፣ ከጎኗ እንዳትሸሽ የመረጠክ እግዚአብሔር መንፈስ ቅዱስ ነው። ድንግል ማርያምን እንድትወዳት እንድትንከባከባት እንድትጠብቃት የመደበክ እግዚአብሔር ነው። ስለዚህ አትጨነቅ፣ አትዘን። የጸነሰችው ከምንድን ነው ብለህም አትስጋ። ከመልአክ ጋር እንደተነጋገረች አታውቅም። ከእኔ ጋር ያወራችውን ነገር አልተገለጸልህም። አዎ፣ ስለዚህ ዝም ብለህ ማድረግ ያለብህን ብቻ አድርግ፣ አይገለጽልህም ተብሎ ተነገረው። በቃ እስክትወልድ ድረስ አላወቅም እንዴ። አንተ አንብበህ ካልገባህ ሰማይ ይናድ ምድር ይፍረስ ትላለህ እንዴ? ካልገባህ አልገባህም። በቃ አትረብሽ፣ አትታወክ፣ አትበጥብጥ። ስለዚህ በየሰንበት ትምህርት ቤቱ ያላችሁ ልጆችም ደግሞ አታውኩ፣ አትረብሹ። ልጆቻችሁን በአግባቡ ያዙ። የቤተ ክርስቲያን ወንጌል ንጹሕ ወንጌል ነው፣ ንጹሕ ትምህርት ነው። የሚያስጨንቅ ዘመን ይመጣል ተባለ እንጂ የሚያስጨንቅ ክርስትና የለም። የሚያስጨንቅ ጊዜ ይመጣል፣ የሚጨነቁ ሰዎች ይበዛሉ ተባለ እንጂ ክርስቲያን ይጨነቃል አልተባለም። ስለዚህ እንደ ጌዲዮን ባለን ነገር ጸንተን፣ እንደ ድንግል ማርያም በያለንበት ጸንተን፣ መልአክ ሲገለጽልንም እንደ እመቤታችን ብንችል፣ ካልተገለጸልንና ሚስጥር አልገባንም ካለ እንደ ቅዱስ ዮሴፍ መተው ያለብንን ትተን በአግባቡ ለመኖር እግዚአብሔር አምላካችን ይርዳን። የሰማነውን ለሕይወት ያድርግልን። መቼም ብዙ ያጎደልኩትና ያጣመምኩት የተናገርኩት የስህተት ቃላት ይኖራል። ሊቃውንት የሆናችሁ ሙሉበት፣ ወደ ቤተ ክርስቲያን ቀርባችሁ ማስተካክሉ። እኔም የተናገርኩትን እናንተም የሰማችሁትን ለሕይወት ያድርግልን። የሁላችንንም መጨረሻ ያሳምርልን። ሀሳብ አስተያየታችሁን ስጡኝ። YouTube subscribe አድርጉ፣ አትጥፉ።